አቋም ሊኖረው ይገባል። እርግጥ እኛም እንደ ህዝብ በጣም አቋም ቢኖረን ደስ ይለኛል። አቋማችን ሰርከስ እየሰራ ተቸገርን እኮ፣ ሰርከስ እንጂ። እስኪ ከ97 እንጀምር። ለቅንጅት የወጣውን ህዝብ ኢህአዴግ እኮ ነው የጠራው ቅዳሜ ዕለት። ያ ሁሉ ህዝብ ወጥቶ ይህን ባንዲራ፣ ከዛስ ይህንን የህዝብ ሰራዊት ይዘን ምርጫ ማጭበርበር አይጠበቅብንም፣ እናሸንፋለን። ሰው በማግስቱ ሸሚዝ አይቀይርም። ሸሚዝ ቦታ እሺ፣ ቦታ እዚህ ጋር የነበረው ሰውዬ እዚህ ጋር አይቆምም። ኧረ ለቅንጅትዬ ይያዝብኛል ብሎ እዛው ነው ያደረው። እራት እንኳን አልበላም። ሸንኮራ ባላገዳ ና ብሎ እያረጋ ንብ የሚለውን ቲሸርት እንዲሸፍኖ እኮ ነው የዋለው። አይከብድም? ዘንድሮስ ጠዋት morning ጠዋት ስነሳ እስኪ ቲቪ ክፈች፣ እስኪ ቲቪ ክፈች፣ የኔ ጌታ የኔ አንበሳ እስኪ ፈገግ በል። አቤት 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 ፈገግታ! ነይ ሙሴያችንን ላሳይሽ፣ ነይ ነብያችንን ይው፣ ነይ አሻጋሪያችን። አንተ ላይ ጥቃት እኔ አፈር እገባለሁ። ከሰዓት ጎሽን የጌታ ትከል ትከል፣ አንተ ችግኝ ትከል፣ እኛን ረሃብ ባፍጢማችን እየተከለን ትከል የኔ ጌታ። አው ጥረግ ጥረግ፣ አንተ ምን አለብህ ጥረግ፣ አንተ እኛን ረሃብ እየጠረገን አንተ ጥረግ፣ አትስበከን አትስበከን። እኛ action ነው የምንፈልገው። Action action action። ህንድ ፊልም ሰለቸን፣ romance ሰለቸን፣ action አርግልን። Action action ነው የምንፈልገው። ድሮ ነው አሉ በንጉሱ ጊዜ ግርማሜ ነዋይና መንግስቱ ነዋይ የሚባሉ ሁለት ሰዎች ጃንሆይ ላይ መፈንቅለ መንግስት ሞከሩ። ከዛ አንድ ቮልስ መጣች። መፈንቅለ መንግስት ተደርጓል፣ ንጉሱ ከስልጣን ወርደዋል እያለች ስትመጣ ሰው ሁሉ በር ላይ ወጥቶ ትላንት እኮ እሳቸው ሲያልፉ ነበር እልል የሚባለው። ከዛ ሌላ ኩምቢ ቮልስ ከኋላ መጣች። መፈንቅለ መንግስቱ ከሽፏል፣ ንጉሱ ስልጣናቸው ላይ ናቸው ስትል እኛስ መጨረስን ልል አይኮነን። ይኸውልህ አባዬ መሪዎችህን ወይ ከነስህተታቸው እየደገፍክ ጊዜ ሰጥተህ ማየት ነው። አይ ካልክ ደግሞ ጠንካራ ተቃዋሚ ፓርቲ ውስጥ ገብተህ በተግባር መታገል ነው እንጂ ዛሬ ታቦት ነገ ጣዖት በሚል የፌስቡክ post ሀገር ላይ መሰረታዊ ለውጥ አይመጣም። እኛም እኮ አሁን አሁን በጣም አቋመ ቢስ እየሆንን ነው። በጣም እውነት። እስኪ አንድ ጥያቄ ልጠይቃችሁ። መንግስት በተቀየረ ቁጥር የቲሸርት ወጪ አልገደላችሁ? ገደለን እኮ የቲሸርት ወጪ አልቻልንም እኮ። አይ ግዴላችሁም፣ አቋመ ቢስማ ሆነናል ሆነናል። ለኢትዮጵያውያን ጉርብትና ተራ ነገር ነው እንዴ? እስኪ ይሄን ሁሉ ዘመን ስንኖር ለኢትዮጵያውያን ጉርብትና ቀላል ነገር ነው አይደለም አይደል? ገመና ሊሸፍን እንጀራ በመስኮት የሚያቀብለው፣ ሽሮና በርበሬ በዳንቴል ሸፍኖ የሚያበድረው፣ ታማሚያችንን አስታሞ አላቅሶ የሚያቃብረው ጎረቤት አይደለም ነው። ቤት ጥለን ስንሄድ የእኛም ቤት ጥበቃ እንቅልፉን አጥቶ የሚያድረው፣ ልጆቻችንን እንደ ልጆቹ ቆንጥጦና ቀጥቶ አብልቶ አጠጥቶ ሰው የሚያደርገው፣ ልጅ ቢዳር ደጋሹ፣ ቢወለድ አራሹ፣ ዋይ ቢባል ደራሹ ማን ነው? ታዲያ ለዓመታት አካላችን ሆኖ የኖረውን ጎረቤታችንን ዛሬ በተራ የፖለቲካ ፕሮፓጋንዳ ብሔሩን ቆጥረን መገላመጥና ውጣልኝ ማለት ከጀመርን እኛ ሰው ነን እንዴ? ቱ! በቁማችን ሞተናል እኮ የለንም፣ ሞተናል። ወንድም እመነኝ፣ ሁሉም ኢትዮጵያ ውስጥ ወንድ የሆነ ጎረቤቴን ይነካዋል ቢል ማንም የብሔር ጥቃት አይደርስበትም ነበር።
ግን ያው ዛሬ ቀን ጥሎታል ብለህ ልብህ እያወቀው ጎረቤት ላይ ክፋት ስትዘራ እመነኝ ነገ የበላህበት እጅ ይጥላል። የበላህበት እጅ፣ ዛሬ የተመካህበት ስልጣን፣ ዛሬ የተመካህበት ገንዘብ፣ ዛሬ የተመካህበት ኃይል ነገ ለባለተራ ቦታውን ይለቃል። እንደዛ እኮ ነው። አዎ ይለቃል። ሙች እንደ ጥፍር ቀለም ሙልጭ ብሎ ይለቃል። አንድ ትልቅ ባለሀብት ነበሩ ሀገራችን ላይ አሉ። አይ ነበሩ ሳይሆን ትልቅ ባለሀብት ናቸው እና ኢትዮጵያ ውስጥ በጣም ብዙ ሰው ነው ስርስራቸው የሚለው፣ በጣም ብዙ ሰው ነው አብሯቸው የሆነው። ለሀገር ሀሳቢ ናቸው፣ ደግ ናቸው። የኪነ ጥበብ አባት፣ የስፖርትም አባት፣ የምስኪኖች አባት፣ የህሙማን አባት፣ የአባት ራሱ አባት ነው ይባላል። እሳቸውም ድንገት የሆነ ዝም ብለው 6 ሚሊዮን ብር እየሰጡ አርቲስቱን ሲያደነባብሩት ነው የኖሩት። አንዴ ጃዝ አምባ ገቡና ዘፈን እያቀረበች ነው ልጅቷ ማለት ነው። Slow ዘፈን ነው። ድምጿ በጣም ደስ ይላል። የኮሽሜ ባህር ዛፊ እያለች 20,000 የታሸገ ፓውንድ በዚህና በዚህ ቀረቀሩላት ማለት ነው። ምን ላድርግልህ ምን ላድርግልህ ቅሙላ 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 የየዲሶ አኑፈንጂራ ማሉማ የሳ ኮበሌ ኮበሌ ሀኒ ተቀላቀለባት። Collection ዘፈነች። 12 እንደውም ልታሳትመው ነበር። ምርጥ ኮሌ ልክ ነዋ። እንዴ ያስደነግጣል እኮ ነፍሴ። ስም ማን ነቢያት፣ ዝም ብዬ አሁን እዚህ ጋር 3 ሚሊዮን ብር ብሰጥህ ሚዛንን አስብ። እሺ የምን አረኩ? ሰርተህ መሰለን? ድንገት እኮ ነው የመጣው። 3 ሚሊዮን ብር ድንገት እንዲህ በቃ ሰውን ሲያደነባብሩት ነው የኖሩት፣ እንባ በእንባ ሲያደርጉት ማለት ነው። Thank you የኔ ቆንጆ። ከዛ ምን ቢሆን ጥሩ ነው? መቼም ያው ከእግዜር ወዲያ ትልቅ የለም አይደል? ታሰሩ ታሰሩ። ባለ አምስት ኮከብ ሆቴል ከገቡ በኋላ እንዳይወጡ መደረጋቸውን ነው ታሰሩ የሚል ዜና የተወራው። Steam bath፣ sauna bath፣ እንትን አይስክሬም እና እንትን ኬክ መርጠ በልተ ጠጥተ አልጋ የሚገርም አልጋ ላይ ተኝተ፣ ያው እስረኛ አይደለ አከፍልም። ገብቶሃል? ይሄ መታሰር ከሆነ ለኔ አርገው፣ ለኔ አርገው፣ ለኔ አርገው፣ የእርሶን እስር ለኢትዮጵያ ሕዝብ ያርገው። ጥራኝ ውዴ፣ ጥራኝ ውዴ፣ ጥራኝ ውዴ፣ በአንተ ፋንታ ልግባ፣ በአንተ ፋንታ ልግባ ያስብላል። እርግጥ ሰው ሲታሰር ነፃነቱን የመንፈስ ሉዓላዊነቱን ያጣል። ስለዚህ መታሰር ምንም ቀላል ነገር አይደለም። ለማቃለል ፈልጌ አይደለም። እንደው ቀልዷ ስለመጣችልኝ ሳልላት አልሄድም ብዬ ነው። አሪፍ ነቻ፣ ተመቸዋችኋ? እንቀጥላለን። ከዛ ታሰሩ። ሲታሰሩ ያ ሁሉ የእንትን አባት የእንትን አባት ሲል የነበረ አርቲስት የሆነ ቀይ ወጥና ጎመን በስጋ ይዞ ሄዶ አይጠይቅም? እ? አሪፍ እኮ ነው። ከዛ በር ላይ አላስገባ ይበሉት። ይህ አንተም አገባም ጎመን በስጋም አይገባም ብለው ይመልሱት አይደለ? ከዛ ሲፈቱ ይመቸዋል። ገባ? እኔ ግን በሌለኝ ብር እዛ ድረስ ጎመን በስጋ ይዤ መጥቼ እኔ ግን ይኸው ጠይቄዎት ጠያቂዎትን ብሎ 3 ሚሊዮን ተቀብሎ ይሄዳል። እሺ ይቅር ተውት፣ በቃ ትራንስፖርት የለውም እንበል። At least እዚህ ኤምባሲ ሄዶ shame on you, shame on you, shame on you አይልም። ሶስት ፊደል ነች፣ እንግሊዝኛ አልችልም እንዳይል ወይ ቋንቋ ገብቶ መማር ነው። እሺ እሱም ይቅር የታክሲ የለውም እንበል። እዛው ባለበት ፌስቡክ ላይ ይፈቱልኝ ብሎ አይጽፍም። ምክንያቱም በቃ ከበላህ በልተሃላ፣ አቋም ሲኖር ደስ ይላል እንዴ።
ሰውየው ገንዘቡን ያገኙት በጤነኛ መንገድ አይደለም ብለህ ካመንክ መጀመሪያ አለመቀበል ነው። ሰርተው ያገኙት ነው ካልክ ላመንክበት መቆም ነው። የምን መሽለጥለጥ ነው? ከዛ አሁን ሀገራችን ላይ በጣም እንደ drill የሚበሳሱ ወንፊት የሚያደርጉ ጋዜጠኞች መጥተዋል። ታውቃላችሁ፣ የእነሱን ጉድ መቼ እንደምንሰማው አናቅም። እነሱ የሰው ጉድ ይዘረግፋሉ። ጋዜጠኝነትና ተሳዳቢነት ያልተለየበት ጊዜ እየደረስን ነው። ፈጣሪ ይሁነን። ማፋጠጥና ማንጓጠጥ አንዱ ሆነ እኮ። እና interview ተጀመረ። አንተ ከእሳቸው ጋር ወዳጅ ነበርክ ይባላል። እንዴ 6 ሚሊዮን ብር ሰጥተውኛል። ከዛ ሌላ ድንቡሎ ፍራንክ አይቻልም። ታምሜ 127,000 ፓውንድ ከፍለው እንግሊዝ አሳከሙኝ። እግዚአብሔር ይስጣቸው። ከዛ ውጭ የማውቀው ነገር የለም። እንዴ ማንንም እንደሚድሩት ሰርጌን ደግሰው ስለዳሩኝ ነው እንዴ? እኔ ምን ሌላ ምን አይቻለሁ? ምን አይቻለሁ ሌላ ከዚች መኪና ውጪ? የምትኖርበትን ቤት እሳቸው ናቸው የሰሩልህ ይባላል። እኔ ፈጣሪ ምስክሬ ነው፣ አንድ ክፍል ቤት አልሰሩልኝም። እኔ እግዚአብሔር፣ እናንተ ግን ዝም ብላችሁ ነው የሰው ስም የምታጠፉት። እንዴ የምኖርበትን ቤት እሳቸው አሉ የሰሩልኝ። ይሄን ቤት ሰርተውልኝ ነው፣ ሰርተውልኝ ነው፣ ገዝተውልኝ ነው እንጂ። ከዛ እዚህ ስቴዲየም ጋር የሆነ በቆርቆሮ የታጠረ መሬት ነበረ። ይፍረስ ተባለ። በቆርቆሮ ታጥሯል። አይ ይፍረስ በቃ ረጅም ዓመት ስላልሰሩበት ይነጠቁ ተባለና መንግስት ታዛቢዎች ምናምን ጠራ፣ አርቲስቶች፣ ታዋቂ ሰዎች ማለት ነው። ድሮ እስር ስር በቃ እንደ ድመት የሆነ ያስቸገረ ሰው ማለት ነው። ዛሬ ሱፉን ኬክ ብሎ ጥቁር መነጽሩን ለጥፎ ሰርግ የተጠራ መስሎ አልሄደም እ ሊታዘብ ቆርቆሮ ሲፈርስ። በዚህ አጋጣሚ ግን ይሄ መሬቱን ድሃውን አዋክባችሁ ካፈናቀላችሁ በኋላ መሬት ወስዳችሁ አጥራችሁ አረም የምታስበሉ ባለስልጣናትና ባለሀብቶች ቃል ከላይ መጥቷል፣ ንገር ተብዬ ነው። እዛ brand new 00 ማንም ያልተቃጠለበት እሳት ታጥሮላችኋል። ነበልባል ቃል ነው፣ የድሃ አምባሳት ነው። ከዛ እዛ ቆርቆሮ ሲፈርስ ሊታዘቡ ሄዱ ማነው አርቲስቶች። ሰው ሄዶ እንኳን ዝም አይልም። እሺ ስለተጠራ ነው ሄደው እንበል፣ አክብሮ ነው ሄደው እንበል፣ ዝም አይልም። አስተያየት ይሰጣሉ። እንትን ግን መሬቱን ግን አጥሮ ገትሮት በጣም በጣም። ከዛ ከሳቸው ከባለ ሀብቱ company ትልልቅ አስተዳዳሪዎች ስንት ስፖንሰር ሲጠይቅ ብር የሰጡት ቼክ የፈረሙለት ትልልቅ ሰዎች መጡና ዱብ ዱብ ብሎ በእጅ መኪናው ገጭ ገጭ ሲል ታኬ ስራን ይስጥ ታኬ ጉዳረኪ ወይ እቺን አልበሜን እንኳን ጨርሼ ሳልቀበል። ከዛ እዛው እንደተኛ ሰውየው ከስር ቢፈቱስ? ተፈቱ። አባታችን እንኳን ደስ ያለ። ይኸው ልጆች ተሰባስበንልሃል። እናንተ እዚህ ጋር የአቀባበልና የእጀባ ኮሚቴ፣ እናንተ እዚህ ጋር የእንጀራ መጠቅለልና መቁረጥ ኮሚቴ፣ እናንተ እሱ ጋር እጅ ማስታጠብና ፎጣ ማቀበል ኮሚቴ። አባታችን የድሆች አባት፣ የምስኪኖች አባት፣ የሙዚቃም አባት፣ የኪነ ጥበብ አባት፣ እኔ ናፍቆቱን አልቻልኩም፣ እስክትመጣ አልቻልኩም። ስሜቴን መግለጽ አልችልም። ታምራት ደስታ ነፍሱን ይማርና እሱ ይንገርህ።
ኧረ ስንቴ ነው የምንገለባበጠው? ሲገለባበጡ መላላጥም እኮ አለ እንዴ። በዚህ አጋጣሚ አንድ ነገር ላስታውሳችሁ። የድሮ አርቲስት እኮ ዛሬ ቤት አጥቶ ጎዳና ወድቆ የሚለምነው፣ መታከሚያ አጥቶ የኢትዮጵያን ሕዝብ የሚጠይቀው በዘመኑ እንደሚቦካ አርማታ ስላልተገላባበጠ፣ ለእውነትና ለፍትህ ለጥበብ ስለቆመ ነው እንጂ ቢያሽቃብጥ ኖሮ ሁሉም ባለፎቅ ይሆን ነበር እንዴ። እርግጥ በዚህ ዘመንም ለየትኛውም ስልጣን፣ ገንዘብ፣ ኃይል የማታጎበድዱ፣ እውነትንና ጥበብን የምታገለግሉ በርካታ ብርቅዬ አርቲስቶች አላችሁን። እናንተንም እናከብራችኋለን። እነ ዶልፊን ግን ውሃ ፈልጉ። ይሄ የብስ ነው፣ የብስ ይባላል፣ ደረቅ መሬት።
የምትገርሙት እኔ ግን ታዘብኳችሁ። በጣም ነው የምትገርሙት። ይህን ሁላ ሳቅ ስቃችሁ ምናምን ቪዲዮ አይታችሁ ጨርሱ። ቢያንስ ዶንኪዋ አታሳዝናችሁ? ዶንኪዋ ያለችኝ ሙሉ ቀን እየጮች አታሳዝናችሁ? በጣም ስግብግቦች ናቸው። እስኪ አንድ subscribe፣ በቃ አንድ subscribe ስጧትና ከዛ የራሷ ጉዳይ። አሁን ዶንኪ ቲዩብን subscribe አድርግ። ሌላ ነገር አልተጠየቅም፣ ሌላ ነገር አልተባልሽም። እናቱ በቃ መፋጠጥ አያስፈልግም። ዶንኪ ቲዩብን subscribe ዳይ ዳይ subscribe።